ይለብሱት የነበረ ልብስ ሞተዋል እኮ፣ የምዬ ነው የእናቴ ነው መታሰቢያ ነው ብላችሁ እጃችሁ ላይ ያደረጋችሁ፣ ትዳር ይዛችሁ ልጆች ያልወለዳችሁ፣ መውለድ ያቃታችሁ፣ አጋንንት ማህፀናችሁን ቆልፎ የያዘ ያዕቆብ እዚህ ቀበረ። ከሚስቱና ከማነው ከእጃቸውና ከጆሯቸው ያለውን ጉትቻ ሁሉ ተቀብሎ ለያዕቆብ ሰጡት። ከዛ ወስዶ ከሴኬም አድባር ዛፍ በታች ቀበራቸው ይላል። ጌዲዮንስ ኤፉድ አድርጎ ሰራው፣ እስራኤል ሁሉ ተከትሎ አመነዘረበት እና ለቤቱም ወጥመድ ሆነ፣ ለትውልዱም ለቤቱም ማለት ነው። ኤፉድ አድርጎ ሰራው። ምኑን? ወርቁን ሰብስቦ እንደ ያዕቆብ መቅበር ሲገባው በከተማውም በኦፍራ አኖረው። እስራኤል ሁሉ ተከትሎ አመነዘረበት። አመነዘረበት ማለት ሰገደለት ማለት ነው። ለእስራኤል አምላክ መስገድ ሲገባው ለኤፉድ ሲሰግድ፣ ኤፉዱ የተሰራው ግን ከጤናማ ወርቅ አይደለም። ጉትቻና አምባር ምናምን ነገር እጅ ላይ ያሉትን አሁን እንትን ብርና ወርቅ ቅበሩ ነው ብለህ የምትለው ኤርሚያስ በዚህ በተወደደ ዘመን ብለህ ብትል እንግዲህ ያለህ ምርጫ ሁለት ነው። ሰይጣንን እያመለኩ እኖራለሁ ብለህ ካልክ you can፣ የጌታን ድምፅ ከሰማ ግን ቅበር፣ መታሰቢያውን አጥፋ ከቤትህ ከህይወት ውስጥም ጭምር።
ወርቅ አይደለም፣ ውስጥ ያለው ሌላ ነው። ጥቁር ውሻው ነው የሚታየው። ምን እንደሆነ እንግዲህ መረዳት ይቻላል። ይህን ለመናገር ነው። ጌታ ይባርክህ።
የተናገርኩ እያለሁ ነው ያየኸው በራእይ መልክ።
አዎ፣ እንደ ሰመመን እየሰራሁ እየታገልኩ እንደ ሰመመን ያዘኝና አሁን እንቅልፍ ወዲያው ጠፋ። ያንን ካየሁ ወዲህ።
ጠይቃት እሱ በዚህ ዙሪያ ነው። ስንት ፕላኔት ነው ምድር ላይ ያለው? UFO ካልሆነ
ፕላኔትን ዶክተር ጥሌን ጠይቄ እመጣለሁ። ቆይ የቆየንስ ወይ አይ ኤርሚ፣ ትላንትና አሁን በጣም የገረመኝ ሰባ ሰገሎቹ አንደኛው ነው ኢትዮጵያዊ ነው የተባለው።
አዎ፣ ባኮስ ይባላል።
እንዴት ነበር? በስልክ ተገናኝተው ነው? ቀጠሮ ይዘው ነው ማርያም ስትወልድ እዛ የተገናኙት ከሌሎቹ ጋር እንዴት ነበር? በአይሮፕላን ተጉዘው ነው?
ምን አውቃለሁ። ያው ሌላ ጥያቄ ነው። ምን አውቃለሁ። አሁን ይሄንን ለእግዚአብሔር የሚሳነው ነገር የለም ይሉሻል። መንገድ ላይ ሲሄዱ ነው የተገናኙት። ያው እንግዲህ በእግዚአብሔር ቀጠሮ ለአምላክ የሚሳነው ነገር የለም ነው ብሎ እንደዚህ ነው የሚመልሱልሽ። ምንም ብጠይቂ
ጌታ ሆይ።
ራሱ ጂኦግራፊውን እንኳን መምህሩ አታይም። የአዲስ ኪዳን መምህር ነው እ?
አውዱን ኤርሚ፣ አውዱን እንየው እስቲ። ለምሳሌ ፊልጶስ ተነጥቋል አይደል? ከአንድ ቦታ ወደ ሌላ ቦታ።
እሺ እና
እና ሰባ ሰገሉ የማይነጠቅበት ምን እንትን አለ?
የት አለ የተጻፈ? የፊልጶስ መነጠቅ ተጽፏል። የሰብአ ሰገሉ መነጠቅ የት አለ? ምን አለበት ነው አይደል? ቀጥሎ የምትለኝ።
ምን አለበት?
የእግዚአብሔር ይሳነዋል ወይ እዛ ምንድን ነው የሚለው ኤርሚ በግዕዘኛ?
እናንተ ቆይ
ወይስ
እንደነሱ ሁሉ ማሰብ እኮ ጀምሬያለሁ። አሁን ገና ጥያቄ ሲጠይቁ ምንድን ነው የሚያስቡት የሚለውን። እሺ፣ ቀጥሉ። ይቅርታ።
በመሬት መንቀጥቀጥ ተፈታ ነው እንጂ።
ሁለተኛው ደግሞ ሙሴ ኢትዮጵያ ከተወለደ እና እህቲቱ ከኢትዮጵያ ግብጽ ድረስ እንዴት ነው ቅርጫቱን እየተከተለች የሄደችው?
ተይኝ አልኩኝ እኮ እህትየው፣ እኔ በሰላም ላምሽበት። ይሄንን እዚሁ አሉ ገብተው ይመልሱ። እኔ ምን ቦጣኝ ለኦርቶዶክስ ውሸት እኔ መላሽም ሆነው ኑ መልሱ፣ ኦርቶዶክሳውያን ኑ መልሱ። ይሄ ወሳኝ ወሳኝ ጥያቄ ነው የሚጠይቁት እህቶች። አሁን ጸዲ የጠየቀችው ጥያቄ ወሳኝ ጥያቄ ነው። ቅርጫቱ እየተንከባለለ ኢትዮጵያ መጣ ብላችኋል። የት ነው ያረፈው? አባያ ላይ ነው? ጣና ነው? ጫሞ ላይ ነው ወይስ ቆቃ ግድብ ላይ ነው?
ምግቡ
እኛ እ?
ስንት ጊዜ ደግሞ ፈጀበት እስከ ኢትዮጵያ እስከሚደርስ ቅርጫቱ ከእስራኤል እስከዛ ድረስ? ይሄን ደግሞ ቢችሉ ቢመልሱልን። አንድ ቀን ነው 2 ቀን? ቅርጫት ደግሞ ሲንከባለል ታውቃለህ ኤርሚ ብዙ ጊዜ ነው እና ያንን ቢሰጡን ደስ ይላል።
እኮ እህትየው እንዴት ተከተለችው ነው የኔ ጥያቄ እኮ። ያንን ቅርጫት እንዴት ሆና ነው እየዋኘች ነው የተከተለችው? እንዴት ነው የሄደችው?
አየር ላይ ነው።
የአባይን ፍሰት ተከትላ ስትሄድ ስትሄድ ያው ጣና ላይ ደረሱ። ጣና ላይ ሲደርሱ ኢትዮጵያ ውስጥ የነበረችው በዛን ሰዓት ንግስተ ሳባ ከእሷን የመጣችው ተብሎ ከሚታመንባት ከዛች ሴትዮ ከጣና ወንዝ ላይ አነሳችው። አሁን አየሽ አይደለ? ጣናና ኢትዮጵያ I mean ጣናና ግብፅ ይገናኛሉ።
She use Uber ሄደዋል። Uber ይዛ ነው የሄደች። ኧረ ስንት ጌታ she use Uber ይላል።
ኧረ መልስ ልስጥበት፣ በአውዱ እያወራሁ ነው። ተው። እና በቃ Nile River የሚባለውን አሁን ይሄ አባይ እንትን ፍሰትን ተከትሎ ነው የመጣው። ስለዚህ ኢትዮጵያዊ ነው። ችግር ካለባችሁ መቼስ ጴንጤዎች እናንተ መጽሐፍ ቅዱስ ብቻ ነው የምትሉት፣ እኛ ደግሞ አፈ ታሪክም ተረት ተረትም እናምናለን። ምን ታመጣላችሁ?
ተውፊት በ Uber ነው የጫረች። ሚሪያም smart ናት። አንተ ነብይ አይደለች? Uber እንደሚመጣ ድሮ ስላወቀች ቢዝነሱን ሰርታው ነው የሄደች። ወዮ GPS በ GPS እሱማ።
תרבות እኮ ነው። እኔ ኦርቶዶክስ ስገባ לפעמים אני שותקת ብዙ ዝም የምለው אני לא יודעת מאיפה הם מביאים את זה። እስራኤል ሀገር መጥተሽ ብትነግራቸው הלם תרבות פשוט።
ማን ይሰማቸዋል? አሳዝናል። ተነጥቆ ነው ጣና የገባው ቤት ተነጠቀ። Uber ወሳኔ የተጀመረው። ሩት የምን ቅርጫት አለች እኮ ማንሽ ኤልሳቤት የምን ቅርጫት? እስኪ ንገሪን። አንቺ ደግሞ ቅርጫት አታውቂም እንዴ? ለምን የምን
ቦታ ከፈለግሽ እኔን አውርጂኝ ብዬ don't worry፣ የሚገባ ሰው ካለ።
ማን አለ የሚገባ ማን አለ? አንድ ቁጥር ጻፉ። ለማንኛውም ካላችሁ ችግር የለም። ለ deliver ነው ጌታ ኢየሱስ እኮ።
ስሟ የሚያምር ይድረስ ለእባቡ።
ትቆራረጥ።
ይድረስ ለእባቡ፣ ይድረስ ለእባቡ፣ ይድረስ ለእባቡ።
መልእክት እያስተላለፉ ነው መምህራችን። ደብዳቤ ሲጻፍ ነው አይደል እንደዚህ የሚባለው? ይድረስ ለእባቡ። በቃ አትላኩልኝ፣ ተውኝ። እኔ በሰላም ልተኛበት።
ኧረ ኤርሚ ያሰማን በጌታ እንዴ!
በቪዲዮ please።
አዎ በእውነት አሳየን። ይሄንማ እንስማው እንጂ አንዴ ጀምረነዋል። ገጥመን መስሎኝ ነው ያለ ማን ነበር?
ያው ገና እየላኩልኝ ነው። ሌላም አለ። ሁሉ በአንድ ቀን አይለቀቅም።
Wow።
Okay፣ እንግዲህ ወንድሞችና እህቶች ዝም ብለን ለመቀለድ አይደለም የመጣ ነው። እንደዛ የሚመስላችሁ ሰዎች ካላችሁ ወገኖች፣ እስራኤላውያን፣ ኦርቶዶክሳውያን፣ ካቶሊካውያን፣ የሌላም ቤተ እምነት ውስጥ ያላችሁ ሰዎች ካላችሁ፣ በጌታ የምታምኑ ወንድሞችና እህቶች፣ የእግዚአብሔር ሰው ሆሴ የተናገረው ቃል ትዝ ይላችኋል። መጽሐፍ ቅዱስን የምታነቡ ወንድሞችና እህቶች ታውቁታላችሁ። ሕዝቤ ነው ያለው ጌታ፣ ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላል። ቀጥሎ ደግሞ አንተም እውቀትን ጠልተሃልና ይላል።
እውቀትን የጠላ ሰው፣ የእግዚአብሔርን ቃል እውቀት መስማትን፣ ማንበብን፣ ማጥናትን የጠላ ሰው በኑሮ ያጠፋል፣ በህይወቱ ይጠፋል። የእስራኤል እንደዚህ ነው የሆነበት። የእግዚአብሔር ቃል እውቀት አልነበራቸውም፣ በኑሯቸው ያጠፉ ነበር። በጣም ብዙ ጊዜ ጥፋት ማለት ነው። መጽሐፍ ቅዱስን ስናነብ የምታገኙት ይሄን ነው። ለምሳሌ ዘመነ መሳፍንትን ስናነብ የኔ ሚስት ማማ እያነበብን በነበረበት ጊዜ ዘመነ መሳፍንት ላይ ስታነብ እስራኤል በደሉ፣ ፍልስጤማውያን አስነሳና እግዚአብሔር መታቸው። እንትና የሚባል ደግሞ መስፍን አስነሳና ታደጋቸው። እንደገና ደግሞ አሁንም በደሉ፣ ኤዶምያ ነው አማሌቃውያን መጣና መታቸው። እንደገና ጌዲዮን አስነስቶ ታደጋቸው። አሁንም በደሉ። እንትና አነሳና ቶላ የሚባለውን እንትን ብሎ አነሳቸው፣ ታደጋቸው። አሁንም በደሉ። እንደገና ለጠላቶቻቸው አስወጣቸው። ግራኙ ናኦድን አስነሳና አሁንም በደሉ አሞናውያንን። ከዛ ደግሞ ዮፍታሔን አስነሳ። በቃ እና መጨረሻ ላይ እያነበች እያለች too much አለች። ውሃ ቅዳ መልስ። መበደል ለጠላት አሳልፎ ይመሰጣቸዋል፣ ይመቷቸዋል። ጠላቶቻቸው ወደ እግዚአብሔር በብርቱ ሲጮሁ እግዚአብሔር መስፍን አስነስቶ ያድናቸዋል። መልሰው ደግሞ ይበድላሉ መስፍኑ ሲሞት። እንደገና ደግሞ አሁንም ደግሞ እግዚአብሔር ለጠላት አሳልፎ ይሰጣቸዋል። አሁንም ሲጮሁ እግዚአብሔር ያድናቸዋል። ልክ እንደዚህ ማለት ነው። ለምንድን ነው እንደዚህ ውሃ ቅዳ መልስ የሆነው ብላችሁ ካላችሁ ወንድሞች እናቶች፣ የእግዚአብሔር ቃልን እውቀት ስለጣሉና ስለጠሉ፣ ስለጣሉ እና ስለጠሉ፣ መስማት ስለጠሉ፣ መያዝን ስለጣሉ። ለዚህ ነው በኪዳኔ አልኖሩም፣ ሕጌን ጥለዋል፣ ትእዛዜንም ተላልፈዋል እያለ ጌታ ደጋግሞ ብዙ ዘመን ሲናገር ነበር። ከዚህ የተነሳ በሕይወታቸው ሲኖሩ በኑሯቸው ያጠፉ ነበር። ምን ይሉ ነበር? ያጠፉ ነበር። ጥፋትን ማለት ነው። ይበድላሉ፣ ይመለሳሉ፣ ይበድላሉ፣ ይመለሳሉ፣ ይበድላሉ፣ ይመለሳሉ። በቃ ይሄ የህይወት ዘመን የህይወት style ኣቸው ነው ብሎ ሰው እስኪናገር ደስ የሚያደርግ ማለት ነው። ተመሳሳይ በደል፣ ተመሳሳይ ኃጢአት፣ ጣዖት አምልኮ። ይሄ ጣዖት አምልኮ ገና ታላቁ ነቢይ ሙሴ በነበረበት ዘመን የተጀመረው። ትልልቅ እግዚአብሔር ነቢያት ራሱ መካከላቸው እንኳን ተቀምጠው ጣዖትን ለማምለክ ፈጣኖች ነበሩ። ሙሴ እንዳለው ያንኑ ቃል ልጠቀመው። ያን ትውልድ ጠማማና ገልበጥባጣ ትውልድ ይለዋል። ዘዳግም መጽሐፍ ምዕራፍ 32 ላይ ቃል በቃል የሚጠቀሙ። ገልበጥባጣ ማለት በአንድ ቦታ ላይ የማይረጋ ማለት ነው። እዚህ ነው ስትለው እዛ ነው፣ እዛ ነው ስትለው እዚህ ነው። ጌታን እያመለከ ነው ብለህ ስትለው በጓዳው አይደለም በአደባባዩ ላይ ለጣዖት ያጥናል። ለጣዖት እያጠነ ነው የጌታ አይደለም ብለህ እንዳትለው ደግሞ ይመጣና ያለ ያህዌ ያለ ጌታ ማንም የለም ምናምን ነገር ብሎ ይላል። ቃል በቃል ነው ነብዩ የተጠቀመው፣ ጠማማና ገልበጥባጣ ትውልድ። ስለዚህ ሙሴ በነበረበት ዘመን ነው የጣዖት አምልኮን የጀመሩት። ጌታ መካከላቸው በሚታይ ክብር እያለ ነው የጀመሩት። በምድረ በዳ ላይ በመንገድ ሲጓዙ ሙሴ በነበረበት ዘመን ላይ ነው እስራኤል ብኤልፌጎርን ተከተለ ብሎ የሚለው። እሱ ሲሞት ኢያሱ እያለ ነው የሚያመልኩት ስለበዛባቸው የምታመልኩትን ምረጡ፣ እኔና ቤቴ ግን፣ እኔና ቤቴ ግን፣ እኔና ቤቴ ግን አለ ኢያሱ እግዚአብሔርን ነው የምናመልከው፣ እናንተ ግን የምታመልኩትን ምረጡ አላቸው። ምን ምርጫ ውስጥ መግባት ያስፈልጋል? አየህ፣ እንትናም ያድናል፣ እንትናም ያድናል፣ እንትናም ያድናል ብለው የሚሏቸው በጣም ብዙ በድን የሆኑ የአሕዛብ አማልክቶችን ሰርተዋል። የሬፋምን ኮከብ፣ አስታሮት፣ የአሕዛብ ጣዖታት የተባሉት በሙሉ እነ ካሞሽ፣ ቤልፌጎር፣ በቃ ቶራስ እጃቸው ላይ አለ፣ ግን ተረስቷል። ቢያስታውሱት ኖሮ በላይ በሰማይ በታች በምድር በማናቸው መልክ የተቀረጸን የተሳለን የተሰራን ምስል አትስገድላቸው፣ አምልካቸውም እንዳትስት ተጠንቀቅ፣ እንዳትረክስ ብሎ ያለውን ቃል ያስታውሱት ነበር። በመካከላቸው የሚያስታውሳቸው ሰው ስለሌለ ነው ያን ያደረጉት። የሚያስታውሳቸው ሰው ቢኖርም እንደ ሙሴ ያለ ታላቅ ነቢይ ቢኖርም ግን አልታዘዙም ነበር። ለሙሴም ሕግ አልታዘዙም ነበር፣ ለኢያሱም አልታዘዙትም። ያለው መጨረሻ ላይ እናንተ የምታመልኩትን ምረጡ፣ እኔና ቤቴ ግን እግዚአብሔር እናመልካለን ብሎ ነው የዘጋው 24ኛውን ምዕራፍ። እና በህይወታቸው ስታዩ ወንድሞች እናቶች፣ በታሪካቸው ስታዩ በህይወታቸው በጣም ብዙ ጥፋት አጥፍተዋል። ከሰው ጋር እንኳን ይሄን ጦርነት አላደረጉም ብለህ እስክትል ድረስ ከጌታ ጋር በጣም ነው የተጣሉት። ምክንያቱም እንደው ብለህ ታልክ የእግዚአብሔር ቃል እውቀት የላቸውም። እስራኤልን በእውቀት ልታማ ኤርሚያስ ብለህ ካልከኝ በሌላ እውቀት በጣም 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 የፈመሱ ናቸው በዓለም ላይ። በሴኩላሩም ዓለም የተማሩ ሰዎች አሉ። በጣም ስለ አምላክ ግን ስጠይቃቸው ልብ ይሰብራል። ትልልቅ position ላይ ያሉትን ስታያቸው ልብ ይሰብራል። የመጸለያቸው ቦታ ላይ እንኳን ሄደው ምን ብለው እንደሚጸልዩ እንኳን ራሱ አናቅም እያሉ ማለት ነው። አይ አብርሃም አባት ወንድሞች እናቶች፣ እዚህ ውስጥ ያለን ሁላችን የእግዚአብሔርን ቃል እውቀት ካጣን ሁላችንም እንደዚህ ነው የምንሆነው። እንደዚህም ነበር የነበርነው። በሃይማኖት ቤት ሆነን የእግዚአብሔር ቃል እውቀት፣ መጽሐፍ ቅዱስ እውቀት የለንም። መጽሐፍ ቅዱስንም አንብቡ ብሎ ይመክረን የነበረ ቄስ ትዝ ይላችኋል? የለም። ንስሐ አባቶቻችሁ ትዝ ይሏችኋል? አንድ ቀን ብለውን አያውቁም። የእኛ ቤት የቤተሰቤ እናትና አባቴ ንስሐ አባት እስከሞተበት ጊዜ ድረስ መምሬ ዓለሙ ማናዘ ይባላል። መጽሐፍ ቅዱስ አንብቡ እራሱም አያውቀውም። መጥቶ በቤተክርስቲያኒቱ ስርዓት ውሃ ላይ ደግምና በቃ ረጭቶ ረጫ። ለዚህ ነው አየህ፣ ያው እቤቱ ጸበል እርጩልኝ ብሎ የጠራው ሰውዬ ቄሱ ረጭተው ከሄዱ በኋላ ያቸዋ ሴትዮ ነጠላዋን አዘቅዝቃ የቀይ ጥለት ምናምን ነገር አድርጋ ጠቋር የሚባል ውቃቢ ያለበት ሰው ቤት ይሄዳሉ። ነጠላቸውን አዘቅዝቀው ቀጤማቸውና አሪቲያቸውን አጭደው ይዘው ማለት ነው። ጠዋት አስቀዳሽ ነው፣ ከሰዓት ደግሞ ጠንቋይ ቤት ነው። በቃ ከዛ ሲመለስ ቦሮንትቻ ቃልቻ ምናምን ነገር በጣም እንደዚህ ነው የህይወት ስርዓት። ግን ብለህ ስትለው ክርስቲያን ነኝ ይላል። ክርስቲያን እኛ ነን ከጥንት የነበር ነው ይላል። እናንተ እኮ ትናንት ነው የመጣችሁት ይላል። ልክ ነው። ምክንያቱም ምድራችን ላይ ትናንት ነው የተነገረው ወንጌል፣ ከድሮ አልተነገረም። ከተነገረም የሰው ስርዓት ተጨምሮበት ማለት ነው። የእስራኤል ሕዝብ የወደቀበትን አይነት አወዳደቅ ማለት ነው። የሰው ስርዓት የሆነ ትምህርት ተጨምሮ በእግዚአብሔር ቃል ላይ ተጨምሮ የአባቶች ወግ የሚባል ነገር ተጨምሮ ሰው ለእግዚአብሔር ቃል ሳይሆን ለአባቶች ወግ የሚገዛ የሚታዘዝ የሚገዛ ሆነ። ከዚህ የተነሳ ከጌታ ጋር ተጣሉ። ስለዚህ በኑሯቸው አጠፉ። መጨረሻም ላይ በህይወታቸውም ከጌታ ጋር ስለተጣሉ ከጌታ ጋር የሚጣላ ይጠፋል። በህይወታቸው መጨረሻ ላይ ጠፉ ማለት ነው።
በሕይወታቸው ሲኖሩ በኑሯቸው አጠፉ ጥፋት ደጋግመው አልመለስ ብለው እንዲመለሱ ጌታ የንስሐ ዕድል ሰጣቸው። አልመለስ ብለው ሲሉ መጨረሻ በሕይወታቸው ጠፉ። ምን ልላችሁ ነው? መጽሐፍ ቅዱስን የማታነቡ የማታጠኑ ከሆነ okay፣ በኑሮህ እያጠፋህ መጨረሻም ደግሞ በዘላለም ሞት ነው የምትጠፋው። በዘላለም ሞት ነው የምትጠፉት። የእኔም የእህቴ የዕብራዊትም የበአምላክም የአስቼም የእህቴ ጸግዬም የቢኒም የማሩ የሰላሚናም የዳጊም የሁላችን እዚህ የምናምን የወንጌል አማኞች ሁሉ መልእክታችን ይሄ ነው። ኢየሱስን አገኘህ ማለት የዘላለም ሕይወት አገኘህ ማለት ነው። ኢየሱስን አጣኸው ማለት ግን ለዘላለም ነው የምትጠፋው። አይሁዳዊ ሁን፣ ኦርቶዶክስ ሁን፣ ካቶሊክ ሁን፣ ጴንጤ ሁን፣ ዋናው የሃይማኖት ተቋም ውስጥ ገብቶ በተቋም ውስጥ እንደ በድርጅት ታቅፎ መቀመጥ አይደለም ቁም ነገሩ። መሲሁን አውቄዋለሁ ወይ ነው። የእስራኤልን አዳኝ የዳዊትን ልጅ የእግዚአብሔር ልጅ አውቄዋለሁ ወይ፣ አምኜዋለሁ ወይ፣ አውቄዋለሁ ወይ፣ ማወቄስ የዘላለም ሕይወት ነው ሰጥቶኛል ወይ ብሎ የሚለውን ነገር በእርግጠኛነት ማወቅ አለብህ። ክርስቲያን ተብሎ ሲጠራ የዘላለም ሕይወት አለ አለኝ ይላል። አሁን ብትሞት መንግሥተ ሰማያት ትገባለህ? አላቅም። አለኝ ብለህ ካልክ በኋላ አላቅም እንዴት ይሄዳል? የዘላለም ሕይወት አለ አለኝ። የዘላለም ሕይወት እኮ ማለት ምን ማለት እንደሆነ እንኳን ራሱ እኮ አያውቁትም እንጂ ቢያውቁት ኖሮ የዘላለም ሕይወት ማለት እኮ ለዘላለም እኮ አለመጥፋት ማለት ነው። በማን ስላመንክ? በክርስቶስ። ስለዚህ ነው ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ያለው ቅዱስ ጳውሎስ። እሺ እምነትህ ምንድን ነው ቢንያም? ጴንጤ ነኝ። እውነትህን ነው? አዎ። እና አሁን በጌታ ታምናለህ? አምናለሁ። ብትሞት ወዴት ነው የምትሄደው? እኔ እንጃ። ያው እንግዲህ እሱን እንግዲህ እኔ ምን አውቃለሁ ብለህ ነው እኔ እንጃ ምናምን ብሎ ካለ አሁን የቢንያም ጴንጤነት ጴንጤ ነው የሚባለው እውነተኛ ክርስቲያን ነው የሚባለው ምንድን ነው የሚባለው? ወንድሞች እናቶች፣ ጌታን ትወደዋለህ እንደ አንድዬ መድዬ ምናምን ነገር እያለ እያቆላመጠ የሚናገር fake እንዲህ ነው የሚሉት። ማን ነው ስምህ? በላቸው እባላለሁ። ከየት ነው? ከየትም ቤተ እምነት የመጣው? ከኦርቶዶክስ። ጌታችን ኢየሱስ ክርስቶስን ተቀብለዋል። እኔ ከእናቱ ድሮ ተቀብያለሁ ይላል። እሺ ጥሩ፣ ችግር የለውም። እና በመቀበልህ የዘላለም ሕይወት አለህ? አለኝ። እውነትህን ነው? አዎ። አሁን በዚህ ቅጽበት ብትሞት የዘላለምን ሕይወት መንግስተ ሰማያት እንደምትገባ እርግጠኛ ነህ? አይ እሱንማ እኔ አላውቀውም፣ እሱን አላውቀውም። እሱን ማን ፈራጅ አደረገኝ? የዘላለም ሕይወት እኮ ተቀብያለሁ ብለህ ነበር። የዘላለም ሕይወት እኮ ማለት ለዘላለም አለመጥፋት ማለት እኮ ነው። በክርስቶስ ኢየሱስ ስታምን በእርሱ ሕይወትና አለመጥፋትን ወደ ብርሃን አውጥቶታል ይላል ቅዱስ ጳውሎስ። ወደ ብርሃን ወጥቷል። በኢየሱስ ክርስቶስ ያመነ ሰው የዘላለም ሕይወት እንዳለው ቅዱሱ መጽሐፍ አረጋግጦ ይነግረናል። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ ይላል። የተጻፈውን ስታነበው ታውቃለህ። የተጻፈውን ስታምነው ትረዳዋለህ ማለት ነው። ይህ የሚሆነው ግን ወደ መጽሐፍ ቅዱስ ፊታችሁን ስታዞሩ ነው። ይህ የሚሆነው ወደ መጽሐፍ ቅዱስ ፊታችንን ስናዞር ነው። ካልሆነስ ዘመንህን ሁሉ ዞሮብህ እስራኤል በሞት ነው ያኔ የተቀጡት፣ በአሕዛብ እጅ ማለት ነው ተላልፈው። አሁን ግን አይሁዳዊ ሁን አሕዛብ ሁን፣ የትኛውም ብሔር ውጣ፣ የትኛውም ሀገር ላይ ተቀመጥ፣ እግዚአብሔር ቀብቶ የላከው አንድ መድኃኒት አዳኝና ጌታ ኢየሱስ ክርስቶስ የሚባል ንጉሥ አለ። በእርሱ በኩል የአዳም ዘር በሙሉ የኃጢአቱን ይቅርታ እንዲያገኝ አይሁድም ይሁን አሕዛብ በስሙ አምነው ከዘላለም ጥፋት እንዲድኑ እግዚአብሔር አንድ ልጁን ወደ ዓለም ልኳል። በእርሱ የሚያምን ላይሞት፣ በእርሱ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል።
ይህን የምታውቁት ወደ መጽሐፍ ቅዱስ ስትዞሩ ነው ወንድሞች እናቶች፣ አይሁዳውያን ወገኖች። ቅድም ጠቅላይ ሚኒስትሩ ሲናገሩ ሰምታችኋል። ቶራውን okay፣ የሳምንቱ የሚነበብ አለ በእነሱ ሃይማኖት። ቢያንስ እንኳን መጽሐፍ ቅዱስ አታነቡም። እሳቸው የሕዝቅኤልን ትንቢት መጽሐፍ የነ ዳንኤልን ትንቢት መጽሐፍ ምናምን ነገር ሲያጠኑ የሆነ ቪዲዮ እንኳን አይቻለሁ እኔ። አንተ ጊዮርጊስ ቢራ፣ ሀረር ቢራ እያልክ ከኢትዮጵያ እያስመጣ ትጠጣለህ፣ አረቄ ሁሉ ማለት ነው። እሱም አልከፋ። ኦርቶዶክሳዊ ሆኖ ቁጭ ብሎ በየመሸታ ቤቱ የደብረ ብርሃን አረቄ ነው የባህር ዳር እያለ ይጠጣላል። ችግር የለውም። ጌታ እስኪፈታ ድረስ እንግዲህ ማን ሊያስጥልህ ይችላል? መጽሐፍ ቅዱስ የማታነቡ ማለት ነው። ጴንጤሙን መጽሐፍ ቅዱስ የት ነህ? በጌታ ነኝ። ጌታ የተቀበልከው የት ነው? ቃለ ሕይወት። እሺ መጽሐፍ ቅዱስ ላይ ምንድነው ብሎ የሚለው ስለ እኔ ብዙ church አልሄድም እና ምን ስታደርግ ነው የምትውለው? አንተ ቃለ ሕይወት ነኝ ብለህ እንደዚህ አይነት ነውር እንዴት ነው ክርስቲያን ሆነ church የማትሄደው? እንዴት ነው የይሁዲ እምነት ተከታይ ሆነ ቤተ ክህነት የማትሄደው? ቶራ ለምን እንደማትማረው? ቄሶቹ አያስተምሩም አይደል? ራባዮቹ ስራ በዛባቸው አይደል? ራስሽ ቁጭ ብለሽ ለምን የማታነቢው? አታንብቡት ቃሌን ብሏል እንዴ የአብርሃም አምላክ? አታጥኑ ብሏል። ካያችሁት ይበቃል፣ እናንተና መጽሐፉ አትደራርሱ ብሏል አላለም? ሰይጣን ግን የሰጠንን ነገር ልንገር ለሰው ልጆች፣ አምላክ ቃሉን ሰጠ በታላቁ ነቢይ በሙሴ በኩል አድርጎ፣ ከዛም ነቢያትን አስነስቶ፣ ከዛም የሁላችንን ጌታ ኢየሱስ ክርስቶስን ልኮት፣ እሱም ደግሞ ከእስራኤል ቤት 12ቱን አባቶች ሐዋርያትን መርጦ ቃሉን ሰጠን። በሃይማኖት ቤት ሰይጣን ምን ሰጠን በለኝ። እግዚአብሔር የሰጠንን ቃል ቶራውን ጥሎ የሰው ስርዓት የሆነ ትምህርት ለአይሁድ ቤት ሰጠ። ሰይጣን ማለት ነው። የእግዚአብሔርም የሰው ልጆችም ጠላት ማለት ነው። እግዚአብሔር በባሪያው በሙሴ በኩል የተናገረውን ቶራውን ጥለውት የሰው ስርዓት የሆነ ትምህርት ይዘው ማለት ነው። ኢሻያው ምን እንደሚል ላሳያችሁ ወንድሞች። እስራኤል እግዚአብሔርን ያመልከው ነበር። ሲያመልከው ግን እንደ ሕጉ አልነበረም ያመልኩት የነበሩት፣ ሁሉም ባይሆኑ ማለት ነው። በቅንነት የዳዊትን መንገድ ተከትለው ያመለኩት አባቶች አሉ። ለዚህም ነው ሲጽፍ መጽሐፍ በተለይ አንደኛ ዜናና ሁለተኛ ዜና፣ አንደኛ ነገሥትና ሁለተኛ ነገሥት መጽሐፍ ሲጽፍ በአባቱ በዳዊት መንገድ ሄደ ይላል። ደግ ደግ ነገስታት ሲነሱ በአባቱ በዳዊት መንገድ ሄደ። ክፉ ክፉ ነገስታት ሲነሱ በናባጥ ልጅ በኢዮርብዓምና በአክዓብ መንገድ በምናሴም መንገድ ሄደ ይላል። እና ደግሞ በባኦስም መንገድ ሄደ ይላል። ከይሁዳም ከእስራኤል ቤትም ያሉ ነገስታት ማለት ነው። የይሁዳ ዘር ሆኖ ከዳዊት ቤት ተወልዶ እንደ ምናሴ አይነት ክፉ ንጉስ የአባቱን የዳዊትን መንገድ አይከተልም። አየህ፣ ጠማማ ትውልድ ማለት ነው። የተቀመጠው ዳዊት ዙፋን ላይ ነው። ዳዊት ዙፋን ላይ ቁጭ ብሎ የአባቴ የዳዊት አምላክ እያለ ግን የሚያመልከው የአሦራውያንን ጣዖታት ነበር። እግዚአብሔር ቸር ስለሆነ ነው። እዛው ኢየሩሳሌም ላይ ይደፋው ነበር። በጠላቶቹ አስማርኮ ሶሪያ ምድር ላይ ላከው። በዛ ሳለ ደግሞ ሲጮህ አስበኝ የአባቶች የአብርሃም የይስሐቅ የያዕቆብ አምላክ ብሎ ሲል ጌታ ረዳው፣ ራራለትና አመጣው። በሁለተኛ ዜና መጽሐፍ ምዕራፍ 28 ላይ ታሪኩ አለ። አባትየውን ደግሞ ወደኋላ ዞር ብለህ ስታየው ደገኛ ንጉሥ፣ እግዚአብሔርን የሚወድ ሕዝቅያስ የሚባል ደግሞ አባት አለ። አባትየው በዳዊት መንገድ ሄደው፣ ልጅየው ደግሞ በናባጥ ልጅ በኢዮርብዓም መንገድ ሄደ ማለት ነው። እነዚህ በኃጢአት መንገድ የሚሄዱ ሰዎች ምን ሆኖ ነው ብላችሁ ስትሉ ደገኞቹ ገና ሲነክሱ የእግዚአብሔርን ካህናትንና በመጀመሪያ የሕጉን መጽሐፍ ያስፈልጋሉ። አምጡ ፈልጉ ነው ብሎ የሚሉት። ቶራው የት ነው ያለው? ይምጣ። እንደ ኢዮስያስ አይነቱ ማለት ነው።
ካህናቱን ጥሩ፣ ሌዋውያኑን። ቆይ ቆይ፣ የአባቶቼ አምላክ ስም ይባረክ። ሁለተኛ ዜና መጽሐፍ ምዕራፍ 28 ማን ምዕራፍ 29 ላይ የይሁዳ ንጉሥ ሕዝቅያስ በነገሰበት ዘመን ይኸውልህ እግዚአብሔርን የፈለገ ትውልድ ማለት ነው። ከፈለግ ካይቀር እንደ ፍለጋቸውን መከተል ካለብህ እንደነዚህ አይነትን አባቶችን ተከተል። ለትምህርትና ለተግሳጽ ልብን ለማቅናት በጽድቅ ላለው ምክር ይጠቅማል ተብሎ ስለተጻፈ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ሕዝቅያስ የ25 ዓመት ጎልማሳ በነበረ ጊዜ መንገስ ጀመረ። በኢየሩሳሌምም 9 ዓመት ነገሰ። እናቱም የዘካርያስ ልጅ አቡ ትባል ነበር። የአባቱ ማን ነው? አባቱም ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገር አደረገ ይላል። ያደረገው ምን ነበረ? ቅን ተብሎ የተባለለት በነገሰ በመጀመሪያው ዓመት በመጀመሪያው ወር የእግዚአብሔርን ቤት ደጆችን ከፈተ። ተዘግቶ ነበር የእግዚአብሔር ቤት፣ ደጆቹን ከፈተ ይላል። ተቆልፎ ነበር ማለት ነው። ማን የቆለፈው አትለኝም? ከሱ በፊት የነበረ አካዝ የሚባል አባትየው። እሺ ከፈተ፣ አደሳቸው። ካህናቱንና ሌዋውያንን አስመጣ ይላል። በምስራቁም በኩል ባለው አደባባይ ሰበሰባቸው። እንዲህም አላቸው፣ ሌዋውያን ሆይ ስሙኝ፣ ተቀደሱ፣ የአባቶቻችሁን አምላክ የእግዚአብሔርን ቤት ቀድሱ፣ እርኩስንም ነገር ሁሉ ከመቅደሱ አስወግዱ። ማጨመረው መቅደሱ ውስጥ የእግዚአብሔር ቤት ውስጥ ማነው እርኩስ ነገር የጨመረ? ይታይ። አምላክን ሲንቁ ይህን አልነበር የናቁት። ለእሱ በተሰራው ቤት ውስጥ እርኩሰትን አስገብተው ሃሌሉያ ይልላል። አቤቱ ጌታዬ፣ አባቶቻችን ተላልፈዋል፣ በአምላካችን በእግዚአብሔር ፊት ክፉን አድርገዋል፣ እርሱንም ትተዋል። ማንን? የአባቶቻቸውን አምላክ እግዚአብሔር። ፊታቸውንም ከእግዚአብሔር መኖሪያ መልሰዋል። ይኸውልህ የእግዚአብሔርን ቃል የጣለ ትውልድ ወደ እርሷም ጀርባቸውን አዙረዋል። ደግሞም የወለሉንም ደጆች ቆልፈዋል። ካህናት እየተመላለሱ እኮ የሚያገለግሉበት ነበር ይሄ ወለሉ የተባለው። መብራቶቹንም አጥፍተዋል፣ መቅረዙ ማለት ነው። በመቅደሱ ውስጥም ለእስራኤል አምላክ አላጠኑም፣ የሚቃጠለውን መስዋዕት አላቀረቡም። ስለዚህ የእግዚአብሔር ቁጣ በይሁዳና በኢየሩሳሌም ላይ ሆነች። በዓይናችሁም እንደምታዩት ለድንጋጤ፣ ለመደነቂያ፣ ለመዘበቻ አሳልፎ ሰጣቸው። እነሆ ስለዚህ አባቶቻችን በሰይፍ ወደቁ፣ ወንዶችና ሴቶች ልጆቻችንም ሚስቶቻችንም ተማረኩ። Result ኡ ይሄን ነው። ያኔም ይሁን አሁን አልኩ፣ ፊትህን ከእግዚአብሔር መኖሪያ ስትመልስ ወይ ደግሞ በእግዚአብሔር ላይ ክፉ ስታደርግ ስናደርግ ወይ ደግሞ ለእግዚአብሔር በተሰራው ለእግዚአብሔር በተዘጋጀው ላይ አንተ ሌላ ነገር አምጥተህ ስትጨምር፣ ስትደርብ፣ ስትለጣጥፍ ስለዚህ ይሄ ንጉስ በነገሰበት ዘመን ደስ አይልም? በነገሰ በመጀመሪያው እኮ ወር ነው የሚለው። አይ ደስ አይልም? በመጀመሪያው ዓመት በመጀመሪያው ወር የእግዚአብሔርን ቤት ደጆች ከፈተ፣ አደሳቸው። ቤተ መቅደሱ ተቆልፎ ነበር ማለት ነው። ማን ነበር የቆለፈው ትለኝ? አካዝ የተባለው ታስታውሱታላችሁ? አካዝ የተባለው ታስታውሱታላችሁ ወንድሞች እናቶች?
ያ።
የሕዝቅያስ አባት አካዝ ይባላል። እሱ ምን ይላል? ቤቱን የዘጋው ሰውዬ አካዝ መንገስ በጀመረ ጊዜ የ21 ዓመት ጎልማሳ ነበር። በኢየሩሳሌምም 16 ዓመት ነገሰ። እንደ አባቱም እንደ ዳዊት በእግዚአብሔር ፊት ቅን ነገርን አላደረገም። ልጅየውስ እንደ አባቱ እንደ ዳዊት በእግዚአብሔር ፊት ቅን ነገርን፣ sorry የኛው አካዝ ነው፣ ቅን ነገርን አላደረገም። ምዕራፍ 29። ልጅየውስ አባቱም ዳዊት እንዳደረገው ሁሉ በእግዚአብሔር ፊት ቅን ነገርን አደረገ። ሕዝቅያስ ልጅየው አደረገ፣ አባትየው አካዝ አላደረገም። አላደረገም። አባትየው አያደርግም፣ በእግዚአብሔር ፊት ቅን ነገርን አያደርግም። ልጅየው ግን አደረገ። እንዲህ ነው። አየህ ልዩነት። አሁን የኔ አባቶች፣ የኔ አባት፣ የኔ አያቶች በሙሉ ለጣዖት ሰግደው ነው የሞቱት በኦርቶዶክስ ሃይማኖት ውስጥ ሆነው እና መጨረሻቸው የት ነው ብለህ አልከኝ? ሲኦል፣ ሲኦል። ወንድሜ ወልድ ያለው ህይወት አለው፣ ልጁ ያለው ህይወት አለው ነው ብሎ ያለው መጽሐፉ። እ? አቦዬ እንዳለች ነው አያቴ የሞተችው። በምናብ የተፈጠረ ሰው የሌለ ሰው ማለት ነው። እዚህ ፕላኔት ላይ እንኳን ብትፈልገው የማታገኘው ሰው። አንተም ያንቺም አባትና እናት እንደዚሁ ነው ያመለኩት። እኔ እናንተስ ጋር ስንደርስ የእግዚአብሔር ምሕረቱ ገነነልን። ስለዚህ አባትየው ክፉ ነው፣ ልጅየው መልካም ነው። ከዛ ደግሞ የዚህኛው ደግሞ ልጅ ደግሞ ይመጣልሃል፣ ሌላኛው ማለት ነው። የለየለት የለየለት አደገኛ የሚባል ልጅ ተወለዳ። ማን ይባላል? የሕዝቅያስ ልጅ ማለት ነው። ምናሴ መንገስ በጀመረ ጊዜ የ12 ዓመት ልጅ ነበር። ገና ብይ ተጫውቶ ሳይጠግብ ነው ጌታ ወደ ዙፋን ላይ ያመጣው። የዳዊት ልጅ ልጅ ስለሆነ ማለት ነው። በኢየሩሳሌምም 55 ዓመት ነገሰ። እግዚኦ ረጅም ዓመት ነው። እግዚአብሔርም ከእስራኤል ልጆች ፊት እንዳወጣቸው እንደ አሕዛብ ያለ እርኩሰት በእግዚአብሔር ፊት ክፉ ነገርን አደረገ። የት እንሂድ? የት እንሂድ? እኔ እናንተ ነን brother። እነ ምናሴ አልፈዋል። እኔ እናንተ ህይወታችንም ማለት ነው። ክፉ ነገርን አደረገ። አባቱ ሕዝቅያስ ያፈረሳቸውን የኮረብታ መስገጃዎችን ጣዖታቱ የተተከሉበት ማለት ነው መልሶ ሰራ። አባቱ ሕዝቅያስ ያፈረሰውን የበኣሊምን መሰዊያ ሰራ። አባት ያፈርሳል፣ ልጅየው ይገነባል። አየህ፣ የማምለኪያ አጸዶችን፣ አጸድ ማለት የማምለኪያ አጸዶችን ዛፎችን ማለት ነው። እነ ጌዴዎን እንደቆረጠው አይነት አጸድ እሱን ጭራሽ መቁረጥ ትቶ ተከለልህ። አጠጡት ውሃ እያለ ያጠጣ ጀመር። ለሰማይ ሰራዊትም ሁሉ ሰገደ። ቶራስ የራሱ ጉዳይ ነው የሚለው። የሰማይ ሰራዊትን አይታቸው ሰግደህላቸው አምልካቸው እንዳትስት ተጠንቀቅ አላለውም እግዚአብሔር ብሎት ነበር። በእንደነ ምናሴ አይነት ሰዎች ዘንድ በአመፀኞች ዘንድ ቶራ ብለህ ብትለው የራሱ ጉዳይ እባክህ ዞር በልልን ነው ብሎ የሚሉት። ሙሴ ምናምን አቦ ተና ምናምን ነገር ነው ብሎ የሚሉት። የምን ሙሴ ነው? ቶራ ሙሴ ምናምን ብለህ አትበል ነው የሚሉት። በእንደዚህ አይነት ጠማማ ትውልድ ዘንድ ማለት ነው። ከአመድ አንስቶ 52 ዓመት በኢየሩሳሌም እንዲነግስ ሲያደርገው በአባቱ በዳዊት መንገድ መሄድ ሲገባው እንደ አባቱ ዳዊት እንኳን ሩቅ ነው። አባቱ ሕዝቅያስ ማለት ነው። የምናሴ አባት ሕዝቅያስ ነው። የሕዝቅያስ አባት አካዝ ነው። አካዝ ክፉ ነበር፣ ልጅየው ምናሴ ማነው? አካዝ ክፉ ነበር፣ ልጅየው ሕዝቅያስ መካከል ላይ ደግ ሆነ። ልጁ ደግሞ ምናሴ ደግሞ ክፉ ሆነ። ከምናሴ ደግሞ ቀጥሎ አሞጽ አለ። እሱ ደግሞ የለየለት ክፉ ይሆናል። እድሜውም 3 ዓመት ነው 3 ወር ምናምን ነገር የነገሰው አሞጽ የሚባለው። ከዛ ደግሞ ጀግናው ንጉስ መጣላ ኢዮስያስ የሚባል። በቃ አንደኛው ደግ ነው፣ አንዱ ክፉ ነው፣ አንዱ ደግ ነው፣ አንዱ ክፉ ነው፣ አንዱ ደግ ነው፣ አንዱ ክፉ ነው። በቃ ኑሮ ካሉት መቃብር ይሞቃል ይላሉ። ተኝተው ያዩ ሰዎች ናቸው ይመስለኛል። እኔ ግን እንደዛ አልልም።
ህይወት እንዲህ ሲሆን ማለት ነው። እግዚአብሔር ከእስራኤል ልጆች ፊት እንዳወጣቸው እንደ አሕዛብ ያለ እርኩሰት በእግዚአብሔር ፊት ክፉ ነገርን አደረገ። አባቱ ሕዝቅያስ ያፈረሳቸውን ሰራ፣ ለሰማይ ሰራዊት ሰገደ፣ አመለካቸውም። እግዚአብሔር ስሜ በኢየሩሳሌም ለዘላለም ይኖራል ባለው በእግዚአብሔር ቤት መሰዊያዎችን ሰራ። የማንን? ለማ መሰዊያው ለማን የሰራው? ለእስራኤል አምላክ አይደለም። በእግዚአብሔርም ቤት በሁለቱ አደባባዮች ላይ የሰማይ ሰራዊትን ሁሉ መሰዊያዎችን ሰራ። የእግዚአብሔርን መሰዊያ አፍርሶ ለሰማይ ሰራዊት ቶራ ላይ አትስገድላቸው፣ አታምልካቸው የተባለውን እሱን ሰራ ማለት ነው። በሄኖን ልጅም ሸለቆ ይህ ሸለቆ ዛሬም አለ። በሄኖንም ልጅ ሸለቆ ውስጥ ልጆቹን በእሳት አሳለፈ ማለት አቃጠላቸው ማለት ነው። ልጆቹን ከሚስቶቹ ጋር ተገናኝቶ አስረግዞ ያስወለዳቸው ልጆቹን ሰይ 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 ቆንጅዬ ነው ደርሷል፣ ይሄ ለመታረድ ደርሷል እያለ ማለት ነው። የት ሄጄ ልጩህ? በኢየሱስ ክርስቶስ ስም። አያ ጥሩ ነው፣ ለመታረድ ደርሷል። ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ ይበቃዋል። ሞራ ገላጭም ሆነ። ዘሌዋውያን ላይ እኮ አቦ ዞር በል ወደዛ ዘሌዋውያን አትበል ነው ብሎ የሚለው እንደ ምናሴ አይነት ክፉ ንጉስ። አረ ዘሌዋውያን ላይ እኮ ጌታ እኮ ተወይን አቦ ዞር በል የሚለው። መተተኛም ሆነ። አረ ጌታ መተተኛ አትሁኑ ብሏል። አይሰማም። ጠንቋዮችን ነቢያትን እኮ አይደለም ብሎ የሚለው ጠንቋዮችንም ሰበሰበ። ንጉሥ ሆይ ይሉታል ይመጡና አንድ ነገር አዋቂ ሰው እያለ እዚህ ወደ ቤተሰብ አካባቢ ታውቀዋለህ? አይ አላውቀውም። እንዴት ነው? ጥሩ ነገር እንትን ጥሩ ይስባል ዲሹ? አዎ የተናገረው ነገር መሬት ጠብ አይልም እና ጥሩ ጠንቋይ ነው። አዎ እሺ አምጡት፣ አስጠሩት ይላል። አስጠሩት፣ አስጠሩት። እዛው ሊፈጀው ሲገባ ማለት ነው። እንደ ቶራው ጠንቋይ ከሆነ ቀጥቅጠህ ግደለው ነው ብሎ የሚለው። መናፍስት ጠሪ ከሆነ እንዳትምረው ነው ያለው። ሳኦል እንኳን በደህና ጊዜ መናፍስት ጠሪዎችን አጠፋና ግን አንዲት ሴትዮ አውቆ ነው የተዋት፣ ለክፉ ቀን ትሆነኛለች ብሎ ማለት ነው። አላችሁ አይደል? ወደ ጌታ ከመጣችሁ በኋላ ለክፉ ቀን ይሆናል ብላችሁ በየቤታችሁ ያስቀመጣችሁ የእናታችሁን ጨሌና ቦሮንትቻ ምን ቀሚስ ልብስ ምናምን ነገር ብሎ የሚል ድሮ እናትሽ ስትካድምበት የነበረችው የአንገቷ ላይ የምታደርገው ከብር የተሰራ ከወርቅ የተሰራ ቀለበት ምናምን ነገር ይሄንንማ አልጥለውም ብለሽ ያልሽው እቤት ቁጭ አረግሽ ማለት ነው። እህትዬ ወስደሽ ባርክተችው። አንዳንዶች እናቶቻችሁ የሰጧችሁ ስጦታ እናቶቻችሁ በጌታ ሳትሆኑ በፊት እናቶቻችሁ ላይ ዛር አውሊያ ይጋልባቸው የነበረ እነሱ አንገታቸው ላይ ሲያደርጉት የነበረ በዛ በክፉ መንፈስ ምሪት አሰርተው እጃቸው ላይ ሲያደርጉት የነበረ ቀለበት፣ አንገታቸው ላይ ሲያደርጉት የነበረ ሀብል፣ ይለብሱት የነበረ ልብስ ሞተዋል እኮ የምዬ ነው የእናቴ ነው መታሰቢያ ነው ብላችሁ እጃችሁ ላይ ያደረጋችሁ ትዳር ይዛችሁ ልጆች ያልወለዳችሁ መውለድ ያቃታችሁ አጋንንት ማህፀናችሁን ቆልፎ የያዘ ልብ በይና ስሚኝ እህቴ ወይ አታገቡ ወይ አትግባቡ። ያገባችሁ ቤታችሁ ሰላም የጠፋ መነሻው ምንጩ የት እንደሆነ የማታውቁ ከዘር ትውልድ የተከተላችሁ ክፉ መንፈስ ማለት ነው። አውጥተሽ ጣይ እህቴ፣ አውጥታችሁ ጣሉ። ፈትሹ ቤታችሁ ውስጥ ያለውን ከወላጆቻችሁ እንደ ውርስ አድርጋችሁ እንደ ቅርስ አድርጋችሁ ያስቀመጣችሁት ማለት ነው። የእግዚአብሔር መንፈስ ዝም ብሎ አያስወራኝም ወገኖች። እሺ ከሰማችሁ ስሙ።
ከሰማችሁ ስሙ። እሺ ለምን ወረድሽ እህቴ? አሁን የገባሽው እኔ እኔ ብለሻል አይደል? እኔ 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 ምናምን ነገር እንድትል አይደለም፣ ግን ያው በእርግጠኝነት ልንገራችሁ 100% እግዚአብሔር ዝም ብሎ አያስወራኝም። አውጥታችሁ ጣሉ። እሺ። የረከሰ ነው። የጌዴዮን አንዱ ትልቁ ጥፋቱ፣ የእግዚአብሔር ሰው ጌዴዮን አንዱ ትልቁ ጥፋቱ ወንድሞች እናቶቼ ምን ነበረ ብላችሁ ካላችሁኝ፣ ጌታዬ ምድያማውያንን ወጣ ተዋጋ። ከዛ እግዚአብሔር ምድያማውያንን በእጁ አሳልፎ ሰጠ። ከሰጠ በኋላ የእግዚአብሔር መልአክ ተገልጦለት ከሰጠ በኋላ በጦርነቱ ድል ካረገ በኋላ የጌዴዮን አንዱ ትልቁ ጥፋቱ በምድያማውያን ግመሎች አንገት ላይ የታሰረ የወርቅ ስሉሴዎች ነበሩ እና እነሱን ከግመሎቻቸው ላይ ፈቶ አምጥቶ ምን አደረገው? ያንን ወርቅ ቆይ ላንብብላችሁ። እሺ ምዕራፍ 7 okay። ብዛታቸው እንዳንበጣ የሆነ ምድያማውያንን አማሌቃውያንን የምስራቅ ሰዎች ሁሉ በሸለቆ ውስጥ ሰፍረው ነበር። የግመሎቻቸው ብዛት ቁጥር እንደሌሊት ማነው ቁጥር እንደሌለው በባህር ዳር እንዳለ አሸዋ ነበር ይላል። በጣም ብዙዎች ናቸው። ጌዴዎን በደረሰ ጊዜ አንድ ሰው በህልም ብሎ ይላል ህልም አለመ። ድንኳኑ ሲመታ አየ። ከዛ ተጋደመ ይል ነበር። ከዛ ባልንጀራው መልሶ ይህ ነገር ከእስራኤል ሰው ከዮአስ ልጅ ከጌዴዎን በቀር ማነው ሰልፍ በቀር ሌላ አይደለም፣ እግዚአብሔር ምድያማውያንን ሰራዊቱን ሁሉ በእጁ አሳልፎ ሰጥቶታል አለው። ከዛ ህልሙን ተከተለና ጌዴዎን ወረደ፣ 300 ሰዎች ብቻ ይዞ ከዛ መታቸው። ከዛ ሳትልም ከመታ በኋላ ቶሎ እንድል ነው እስከ የት ድረስ አባራቸው። ዮርዳኖስን ሁሉ ጭምር ያዙ። ከዛ የምድያማውያንን አለቆች ሁሉ መቱ። እንደውም ኤፍሬማውያን በዛን ጊዜ ነው እዚህ ሁሌ የምናገራችሁ ማለት ነው። የኤፍሬማውያን ሰዎች ለጦርነት ለምን አልጠራህንም ብለው፣ ለምንድነው ግብዣ ያልጠራህን? ጦርነት ስትወጣ እንዴት ብቻህን ትወጣለህ? የምን ብልግና ነው ብለው ጌዲዮንን ሊጣሉት መጡ። የኤፍሬም ሰዎች ይህ ያደረክብን ምንድን ነው አሉት። ምንም እኮ አላደረገባቸውም በኤፍሬማውያን ላይ። ያደረክብን ምንድን ነው? ምድያማውያንን ለመዋጋት በወጣ ጊዜ ለምን አልጠራህንም? ልክ ግብዣ ፍትፍት ፈትፍቶ ሰርግ ደግሶ ጮማ እየቆረጠ በሚበላ ጊዜ ብቻውን እንደሚበላ ሰው ለምንድነው እኛን ያልጠራህን ብሎ የሚል ማለት ነው። ደስ አይሉ። በአንድ በኩል ስታዩ እኮ ኤፍሬም ለወንድሞቹ ሟች ነበረ ማለት ነው። ለምንድነው ምድያማውያንን ለመዋጋት በወጣ ጊዜ ለምን አልጠራህንም አሉት። ጽኑ ጥልም ተጣሉት ይላል። ጦርነት አልጠራኸኝም ብሎታል። ጠብ ያለሽ በዳቦ አይነት ነገር ናቸው። ኤፍሬማውያን ጦረኞች ናቸው። ከዛ እሱም ደግሞ ሲመልስ እና ምን ታመጣላችሁ ምናምን ነገር አይደለም ያላቸው፣ አቅማቸውን ጉልበታቸውን ስለሚያውቅ እርሱም እኔ ካደረግኩት ይልቅ እናንተ ያደረጋችሁት አይበልጥምን? የኤፍሬም የወይን ቃርማ ከአቤኔዘር ወይን መከር አይሻልምን አለ። አቤኔዘር የተባለ ማነው? ከአቢኤዝር የወይን ቃርማን መከር አይሻልምን አላቸው። ማለት ምን ማለት ነው ታውቃለህ? ከእኔና ከአባቴ ዘር የወይን መከር ይልቅ ከምርቱ ይልቅ የእናንተ ቃርሚያው ይሻላል ማለት ኤፍሬማውያን እናንተ ከኛ ትሻላላችሁ። ከዛ ምን እንዳለው ታውቃለህ? እግዚአብሔርም የምድያማውያን መኳንንት ሄሬብንና ዜብን በእጃችሁ አሳልፎ ሰጥቷቸዋል። እናንተ ያደረጋችሁትን የሚመስል እኔ ምን ማድረግ እችል ኖሯል አላቸው። ከዛም አላቸው ይህንን በተናገረ ጊዜ ቁጣቸው በረደ ይላል። አንዳንድ የወንድሞቻችሁን ቁጣ፣ የሚስቶቻችሁን፣ የባሎቻችሁን ቁጣ በምን ነገር ማብረድ እንዳለባችሁ ተማሩ። ተቆጥተው የመጡበትን ኤፍሬማውያንን ያኔ ነበር። Okay ጌዴዎን፣ የጌዴዎን ጥፋቱ የጌዲዮን ጥፋቱ ጋር ልምጣ። ነገር ዘበዘብኩ አይደለ? Okay። አዎ፣ ጌዲዮን ከዛ ዛብሄልንና ስልማንን የሰው ኃይሉ እንደ ሰውነቱ ነውና አንተ ተነሳና ውደቅበት አሉት። ጌዲዮንም ተነስቶ ዛብሄልና ስልማንን ገደለ። በግመሎቻቸው አንገት የነበሩትን ሱሉሴዎች፣ ስላሴዎች ብለህ እንዳታነብሽ፣ ማነሽ አቦዘነች፣ ሱሉሴዎች ነው የሚሉት፣ ወይ ስላሴዎች ተገኝተዋል ብላችሁ እንዳትሉ። እና ማረከ። በግመሎቻቸው አንገት የነበሩትን ሱሉሲዎች ማረከ። ከዛስ ማረከ። ከዛስ አንተ ልጅህም የልጅ ልጅህም ደግሞ ግዙን አሉት። ገዛችሁም ማን ነው የቀያየረን? እሺ እኔ አልገዛችሁም፣ ልጄም አይገዛችሁም፣ እግዚአብሔር ይገዛችኋል አለ። ሰየው thank you። ከዛስ የእስማኤላውያን ስለነበሩ ምኖቹ ግመሎቹ የወርቅ ጉትቻ ነበራቸውና ጌዴዎን ሁላችሁም እማጋ ነው mic ተከፍቷል። እህትየው ዝጊው። ጌዴዎን ሁላችሁም ከምርኳችሁ ጉትቻዎችን እንድትሰጡኝ እለምናችኋለሁ አለ። ጉትቻችሁን እንድትሰጡኝ የወርቆ የግመሎቹንም ሱልሲዎችን ወስዷል። እነርሱም ፈቅደን ኦኬ mute አድርጉት፣ እንደገባችሁ mute አድርጉት። እሺ እነርሱም ፈቅደን እንሰጥሃለን።
ሰው አንዴ አታስገቡ።
ልክ በማስተምር ሰዓት ላይ ነው ደግሞ ብዙ ጊዜ እንትን የሚለው። Okay እነርሱም ፈቅደን እንሰጥሃለን ብለው መለሱለት። መጎናጸፊያውንም አነጠፈ። ሰውም ሁሉ የምርኮውን ጉትቻ በዚያ ላይ ጣለ። የግመሎቹም ከሰውም ጆሮች ላይ ሁሉ ያለ ማለት ነው። ፍልስጤማውያን ስለነበሩ ነው፣ እስማኤላውያን ስለነበሩ። የለመነውንም የወርቅ ጉትቻ ሚዛኑ ከአምባሩ ከድሪው ከምድያም ነገስታት ከለበሱት ከቀዩ ቀሚስ በግመሎቻቸው አንገት ከነበሩት ሱልሲዎች ሌላ 1700 ሰቅል ወርቅ ነበር። 1700 ሰቅል በጣም ብዙ ነበር ማለት ነው። ወርቅ ነበረ፣ ወርቅ ነበር። ጌዲዮንም ማነው? ጌዲዮንም ኤፉድ አድርጎ ሰራው፣ በከተማውም በኦፍራ አኖረው። እስራኤልም ሁሉ ተከትሎ አመነዘረበት፣ ለጌዲዮንና ለቤቱ ወጥመድ ሆነ ይላል። እግዚኦ እግዚኦ! እቺን ቃል ነው የምሰጣችሁ። ከእናትህ ይኸውልህ ከጌዲዮን የጌዲዮን ጥፋቱ ከምድያማውያን ግመሎች አንገት ላይ ሱልሴ ነበረ። ከእስማኤላውያን ጆሮ ጉትቻ ሁሉ ሰብስቦ አምጥቶ 1700 ሰቅል ወርቅ ነበር። እሱን አምጥቶ ኤፉድ አድርጎ ሰራው። ኤፉድ አድርገህ ስራ ብሎ አለው። በኤፉድ እኮ እግዚአብሔር ይጠየቅ ነበር። አየህ፣ እግዚአብሔር ይጠይቅበት ኤፉድ አድርጎ ሰራው። ስራ ብሎ አለው። ከአሕዛብ ግመሎች አንገት ላይ የተሰበሰበና ከአሕዛብ ሴቶች ጆሮ ላይ የተሰበሰበ ምን እንደሆነ ታውቃለህ? እነዚህ ጉትቻዎች ላይ አርማ ነበራቸው። የጣዖቶቻቸው አርማ ነበረ እና ወስዶ ኤፉድ አድርጎ ሰራው። ማድረግ የነበረበት እንደ ያዕቆብ ወደ ቤተል ወስዶ thank you Lord, thank you Lord። 35 እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር፣ ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠ ለእግዚአብሔር መሠዊያ አድርግ አለው። ያዕቆብም ለቤተሰቡ ከእርሱ ጋር ለነበሩት ላሉት ሁሉ እንዲህ አለ፣ እንግዶችን አማልክት ከመካከላችሁ አስወግዱ። ከየት መጣ ያዕቆብ? የአንተ ቤተሰብ አይደል እንዴ? እንግዳ አማልክት ከየት ነው የመጣው? በቤተሰብ መካከል ሚስቶች ራሔልና ሊያ አሉ፣ ዘለፋዎቻቸውም አሉ። የአንተው ቤተሰብ ነው። ከየት ነው የመጡት እንግዶች አማልክት? ማን የጨመረው መካከላችሁ? እንግዶች አማልክቶቻችሁን አስወግዱ አለ የእግዚአብሔር ሰው ያዕቆብ ማለት ነው። አየህ፣ አስወግዱ፣ ንጹሕም ሁኑ፣ ልብሳችሁንም ለውጡ። እግዚአብሔር ተናገረ። ተነስተን ወደ ቤተል እንውጣ አለ።
ያዕቆብ እግዚአብሔር ወደ ቤተል ውጣ ብሎታል። ተነስተን ወደ ቤተል እንውጣ፣ በዚያም በመከራዬ ጊዜ ለሰማኝ፣ thank you Lord፣ የኔ አባት፣ በሄድሁበትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሰዊያ አደርጋለሁ አለ። ጥሩ። በእጃቸው ያሉትን እንግዶችን አማልክት ሁሉ በጆሮአቸው ያሉትን ጉትቻዎች ለያዕቆብ ሰጡት። እነማን ናቸው የሰጡት? ሚስቶቹ። በእጃቸው ላይ ያሉትንም እንደ አምባር የተሰራ ማለት ነው። እዚህ ላይ በእጃቸው ያሉትን በጆሮቻቸውም ያሉትን ጉትቻዎቻቸውም ላይ አለ የተሰራ ማለት ነው። በቢራቢሮ መልክ፣ በጢንዚዛ መልክ፣ በእባብ መልክ፣ በተለያየ ነገር ማለት ነው። እንግዶች አማልክትን ሁሉ አይልም። እንግዳ አማልክት ነበር እንደ እጃቸው ላይና ጆሮአቸው ላይ አንጠልጥለው ሲዞሩ የነበሩት። አዎ፣ ለያዕቆብ ሰጡት። ያዕቆብም እንደ ጌዲዮን ኤፉድ አድርጎ ሰራው ይላል። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። እሰይ እሰይ እሰይ! እንግዶች አማልክት ያለባቸው ከእናትሽ ላይ የወሰድሽው የወርቅ ጉትቻ፣ እሷ ግን በነበረችበት ሰዓት ላይ ለነበረው ዛር ታመልክ የነበረውን እህቴ እንደ ያዕቆብ ወስደሽ የምትቀብሪበት ቅበሪ፣ የምትቀብሩበት ቅበሩ። ቀበራቸው። ጌዲዮንስ ሰብስቦ አምጥቶ ኤፉድ አድርጎ ሰራው። ከዛስ ለቤቱ ወጥመድ ሆነበት ይላል። ያዕቆብ እዚህ ቀበረ። ከሚስቱና ከማነው ከእጃቸውና ከጆሯቸው ያለውን ጉትቻ ሁሉ ተቀብሎ ለያዕቆብ ሰጡት። ከዛ ወስዶ ከሴኬም አድባር ዛፍ በታች ቀበራቸው ይላል። ጌዲዮንስ ኤፉድ አድርጎ ሰራው። ከዛስ እስራኤል ሁሉ ተከትሎ አመነዘረበት እና ለቤቱም ወጥመድ ሆነ፣ ለትውልዱም ለቤቱም ማለት ነው። ወንድሞችና እህቶች ጌዲዮንም ኤፉድ አድርጎ ሰራው። ምኑን? ወርቁን ሰብስቦ እንደ ያዕቆብ መቅበር ሲገባው በከተማውም በኦፍራ አኖረው። እስራኤል ሁሉ ተከትሎ አመነዘረበት። አመነዘረበት ማለት ሰገደለት ማለት ነው። ለእስራኤል አምላክ መስገድ ሲገባው ለኤፉድ ሲሰግድ፣ ኤፉዱ የተሰራው ግን ከጤናማ ወርቅ አይደለም። ከፍልስጤማውያን እና sorry ከእስማኤላውያን እና ከምድያማውያን ግመሎች ላይ ያለ ሱልሲዎች እና ጉትቻ፣ እነዛ ግመሎቻቸው ላይ ደግሞ የአሕዛብ መንግስታት የአሕዛብ ሀገሮች በሙሉ ጣዖቶቻቸው ነበር የሚስሉት የነበረው። አያት የኪዳነ ምሕረት ፎቶ ብለው እንደሚል ማለት ነው። ባገኙት ነገር ቀራርጸው ለጣጥፈው እዛ ላይ ያርጉት ነበር። ከዛ ተከትሎ አመነዘረበት ለቤቴ ለጌዲዮና ለቤቱም፣ እስራኤልም ተከትሎ አመንዝሮበታል፣ ህዝቡ እንዳለ ማለት ነው። ከዛስ ጌዲዮና ቤተሰቡ ሁሉ ወጥመድ ሆነ ይላል። አስወግዱ፣ እናስወግድ። የዚህ ሁሉ ጥፋቱ ምንድን ነው በሉኝ። በአንድም በተዘዋዋሪ መንገድ በተለይ ነገስታቱ ሙሉ ጭምር ሲያደርጉ የነበሩት እግዚአብሔር እንደ ቃሉ እንድንመራ ቃሉን ሰጥቶናል። ልብ በሉ ወገኖች፣ ከቤተሰቦቻችሁ ከእናታችሁ ከአባታችሁ የወርስ በተለይ በጥንቆላ ዓለም ውስጥ የነበሩ፣ okay፣ በጥንቆላ ዓለም ውስጥ የነበሩ ለዛር ለጨሌ ለቆሌ ለአድባር ለአውጋር ምናምን ነገር እያሉ ሲያመልኩ የነበሩ፣ ደም ሲቀቡ በፈርስ ሲተጣጠቡ የነበሩ ቤተሰቦቻችሁ፣ ከነዛ ቤተሰቦች መካከል ወጥታችሁ ጌታን ተቀብላችሁ እናንተ በብርሃን መንግስት ውስጥ ነው ያላችሁት። ግን ቤተሰቦቻችሁ ቀድሞ ሲያመልኩ በነበሩበት ጊዜ ለዛ ለሚያመልኩት ለሰይጣን ብለው ያሰሩት ልብስ አለ፣ ያሰሩት ጣታቸው ላይ የሚያደርጉት ቀለበት አለ፣ አንገታቸው ላይ የሚያደርጉት አለ፣ የሚያስሩት ሻሽ ሁሉ አለ፣ የሚያደርጉት ሁሉ ጫማ አለ። እናትሽ ሞታለች። አሁን የምዬ መታሰቢያ ነው ብላችሁ ጓዳችሁ ውስጥ ያስቀመጣችሁ እህቶች እህቶች፣ ጓዳ ውስጥ ያስቀመጥ፣ ሳጥን ውስጥ ያስቀመጥክ ወንድሜ፣ የእናቴ ስጦታ ነው አልጥለውም የምዬ ነው ብለህ ከፎቶዋ ጋር አብረህ ያስቀመጥክ፣ ፎቶዋን ጣለው ብዬ አልልህም። ግን እሷ በሕይወት በነበረችበት ጊዜ እናትህ ለዛር ስትሰግድ ዛሩ ላዋ ላይ ተገልጦ ሲያስጓራት የነበረው ስጦታ ብላ ወይ ለአንተ ሰጥታ ወይ በቤትም ጥላው የምዬ ስጦታ ነው ምናምን ነገር ያላችሁ ከሰማችሁኝ እንደ እግዚአብሔር ሰው አውጥታችሁ ጣሉ። እሰራለሁ፣ ምንም ጠብ የሚልልኝ ነገር የለም፣ ምንም በዚህም ሆነ በዚህ ስራም እንትን የለም፣ ዝግትግት ብሏል ምናምን ነገር ብለህ ብትል እንዴ እናትህ እኮ ስታመልክ ስታደርገው የነበረውን ነገር አንተ እንደ ጌዲዮን እኮ ኤፉድ አድርገህ ባትሰራውም በቤት ውስጥ እኮ አስቀምጠዋል። ምን ያደርግልሃል? ያውም እኮ ወንድሞቼ እናቶቼ 1 ኪሎ ግራም እንኳን የማይሞላ ወርቅ እኮ ማለት እኮ ነው። 1 ኪሎ ግራም ቢሞላ በዚህ ዘመን ሚሊዮነር ያደርግሃል። የወርቅ ቀለበት diamond ነው፣ ልብስ ነው፣ የብር ነው እያላችሁ አንገታችሁ ላይ አርጋችሁ የምትተኙ መልእክት ለመናገር እህቴ ኦ ምናምን ነገር ብዬ ሌሎች ድምፃቸው እንደሚቀይሩ አልቀይርም። ከሰማችሁ ይህ የእግዚአብሔር ድምፅ ነው የምነግራችሁ። እንዲህ አይነት ሰዎች አላችሁ እዚህ ውስጥ እናታችሁና አባቶቻችሁ በሕይወት በነበሩበት ጊዜ ሰይጣንን ሲያመልኩ የነበሩ ንስሐ ሳይገቡ በዛው የሞቱ፣ እናንተ ግን በጌታ የሆናችሁ ስጦታ ብለው የሰጧችሁ ወይ ደግሞ ከሞቱም በኋላ የምዬ ነው የአባቴ ነው ምናምን ነገር ብላችሁ እነሱ ያኔ ሰይጣንን በሚያመልኩ ሰዓት ይጠቀሙበት የነበረን ዕቃ እቤታችሁ ውስጥ ያስቀመጣችሁ በጌታ የሆናችሁ 77 ቁጥር ጻፉልኝ። ትፈታ ዘንድ ጌታ ኢየሱስ ክርስቶስ እንዲፈታ ከፈለክ እንዲፈታሽ ከፈለግሽ 77 ቁጥር ጻፉ። ውሳኔው እናንተ እጅ ላይ ነው ያለው። ሄደ ቀጥታ ጣለው። Okay፣ ቀጥታ ማለት ነው። አላችሁ እዚህ፣ አላችሁ እዚህ በደንብ ነው ያላችሁት። እሺ እኔ ጻፋችሁ አልጻፋችሁ ጉዳይ አይደለም። በመጽሐፍ አይደለም ታረጋግጠው፣ በመጽሐፍ አይደለም ታረጋግጥልኝ ለእኔ። Okay፣ በመጽሐፍ ለእኔ አታረጋግጥልኝም brother። እግዚአብሔር ጻድቅ አምላክ ነው። እንኳን አሁን አራት አምስት ሰዎች ጽፋችኋል። ባትጽፉም እውነቱ ይሄ ነው። ወስደ ጣል። ካልሆነ ለአንተና ለህይወትህ፣ ለቤትህ፣ ለዘመንህ፣ ለትዳርህ፣ ለልጆችህ ሁሉ ወጥመድ ነው የሚሆንባችሁ። ወጥመድ እንደ ያዕቆብ ቅበረው ወስደህ ጉትቾቻቸውን ተቀብሎ ነው ወስዶ የቀበረው። ባርኬ በለዋለሁ እንደምትለው ባርከህ የምትበላው አይደለም brother። ጣል፣ ጣለው፣ ጣለው። ነግሬሃለሁኝ። ጣለው። ካልሆነስ ዘመናችሁ ሁሉ ምንም ያው ትጸልያለህ፣ ታጸልያለህ፣ እንትና የሚባል ነብይ ጋር ሂድ ብለህ ትላለህ። ሂድ፣ ችግር የለውም ሂድ። እግዚአብሔር በአንድም በሌላ መንገድ ይናገራል። እውነተኞቹ ጋር ሂድ። ዝም ብሎ የሚቀጥፈው ጋር አይደለም እየምልህ። ግን የአምላክ ቃል እንደዚህ ይነግራል። ይኸው በጌዴዎን በኩል እየነገረህ እኮ ነው። በያዕቆብ በኩል እየነገረ ነው። በቃ ምንም ነቢይ ሌላ ነቢይ አያስፈልግም። ይኸው በጌዴዎን በኩል ይህንን ከምድያማውያን የለመነውን የወርቁ ጉትቻ ሚዛኑን፣ አምባሩን ከድሩ የምድያም ነገስታት ከለበሱት ከቀይ ልብሱ ጋር ሁሉ ማለት ነው። የምድያም ነገስታት ለማን ነው ይሄን ቀይ ልብስ የት ነው የሚለብሱት ነገስታቱ? በየክብረ በዓሉ ጣዖት እኮ ሲያመልኩ ማለት ነው። የምድያማውያን ነገስታት እኮ የሚያመልኳቸው ጣዖታት አሏቸው፣ ለክብረ በዓል ብለው የሚለብሱት ማለት ነው። እሱን ሁሉ አምጥተው በግመሎቻቸው አንገት ከነበሩት ስሉሲዎችም ሌላ 1700 ሰቅል ወርቅ ነበር ይላል። እዛ ጌዲዮንም ኤፉድ አድርጎ ሰራበት አላለም። በኤፉድ እኮ እግዚአብሔርን ይጠይቁ ነበረ። ሳኦል ኤፉዱን አምጡልኝ ብሎ አለ። እግዚአብሔርን ጠየቀ፣ አልተናገረውም ይላል።
እስራኤል ተከትሎ አመነዘረበት። ከዛ ለጌዴዎንና ለቤቱ ለትውልድ ወጥመድ። እቀድሰዋለሁ የሚባል ነገር የለም። እሺ ጣሉ። በተለይ የብር ቀለበት የወርቅ ቀለበት እያሉ የሰጣችሁ፣ በተለይ ብር ላይ የብር ቀለበት የሚባል ላይ መስተፋቅር፣ መተለያየ ነገር፣ ጥንቆላ፣ መተት፣ ድግምት ጌታ ይፍታችሁ። 77 ቁጥር የጻፋችሁ ሰዎች ወደ አራት አምስት ሰው አይቻለሁ። ሂዱና ጣሉት። አይጠቅምም brother። ስራ ዝግትግት አለብኝ፣ እንደዚህ ሆነብኝ፣ እንደዛ ሆነብኝ ብላችሁ የምትሉ ወንድሞች ውሰድና ጣል brother። ስራ ስለተከፈተና ስለተዘጋ አይደለም እየምልህ፣ ውሰዱና ጣሉ። ልብሶቻቸውን ሁሉ ማለት ነው። እናታችሁ ያኔ ስትካድምበት የነበረ ቀይ ጥለት ያለው ቀሚስ የሚዬ ስጦታ ነው ብለሽ እሱን እኮ ለአዳልሞቲ ስትገብር ትለብሰው የነበረ ልብስ ነው። አንቺም ታደርጊ ምን ያደርግልሻል? እናትሽ እኮ ተመልሰው መጥተው አይለብሱትም። ወይ ስትሞቺ ይዘሽላቸው ልትሄጂ ነው መንግስተ ሰማያት። በጌታ ካመኑም እዛ የሚለበስ ልብስ የለ መንግስተ ሰማያት ካገኘሻቸው። ሰላም ሰላምዬ አውጥተሽ ጣይ። እሺ ጣሉ። በጌታ የምታምኑ ጣሉ። የዛር ልብስና ነጠላና ቀሚስ የምትለብሱት ምን ሆናችሁ ነው እናንተ? የብርሃን ልጆች እኮ ነን። ያው አባቶቻችን ያዕቆብ ከቤተሰቡ ላይ ተቀብሎ እኮ ነው ቀበራቸው ይላል በሴኬም አድባር ዛፍ ስር። መንፈስ ቅዱስ ለዘላለም ስሙ ይባረክ። ዘፍጥረት መጽሐፍ ምዕራፍ 35 ማለት ነው። አይገርምም? ጌታ እግዚአብሔር ለዘላለም ስሙ ይባረክ። ወስዶ ቀበራቸው ይላል። ያው በእጃቸው ያሉትን እንግዶችን አማልክት ምን ያደርጋል? በእጃቸው በያዕቆብ ቤተሰብ እጅ ላይ ምን ያደርጋል? በራሄል እጅ ላይ ምን ያደርጋል? የአባቷን እኮ የላባን ጣዖት እኮ ሁላው ነው የሴት ወጌ መጥቶብኛል ብላ በወር አበባ አሳባ ተቀምጣበት ይዛ የመጣችው ማለት ነው። ድንኳኖቼን በረበርክ ፈተሽ አማልክቴን አገኘህን ብሎ አለው። እንደውም ያዕቆብ ስላላወቀ በእኔ ቤተሰብ ውስጥ እንደዚህ አይነት ነገር አይደረግም ብሎ አማልክትህን ያገኘህበት ሰው ቢኖር ያ ሰው ይሞት አለ። By the way ራሄል የሞተችው በዚህ ቃል። ለምን ግልጹን አልነግርህም? ድንኳኑን መበርበር ጀመረ። አጎትየው ላባ ደረሰበትና የራሄል፣ የልያ፣ የዘለፋ፣ የባላ እየተባለ አራቱም ሴቶች ድንኳን ጋር ፈተሸ ፈተሸ ፈተሸ። ያዕቆብ ምን አለው? እየተፈተሸ እያለ ኧረ እኔ አማልክትን አልወሰድኩብህም እና አማልክትህን ያገኘህበት ሰው ያ ሰው ይሙት አለው ያዕቆብ። አላወቀም ራሔል እንደተቀመጠችበት፣ የሚወዳት ራሔል እንደተቀመጠችበት ያዕቆብ ቢያቅ ኖሮ ይሙት አለ። በዚህም ምክንያት ቢንያምን ስትወልድ ሞተች። በግዛቴና በመንግስቴ ውስጥ እንዲህ ያደረገ ያ ሰው የደም ሰው ነውና ይሙት አለ። አራት እጥፍ ይክፈል አለ ዳዊት በንጉሱ በናታን ፊት ቆሞ ማለት ነው። አንድ በግ ነው ወስዶ ያረደበት የድሃውን። አዎ። እሱ ባለጠጋ ነው። አዎ። አራት እጥፍ መክፈል አለበት አለ። ጥሩ ፍርድ ነው፣ ግን ያከፋዩ ራሱ ዳዊት ነው። ስለዚህ አራት እጥፍ ይክፈል ብለሃል አለው። አዎ። ስለዚህ ከቤትህ ሰይፍ አይርቅም አለው። አራት ከፈለ ዳዊት። አዎ። አራት ይክፈል ብሎ ባለበት አፉ አራት ከፈለ። አራት በጎች ሳይሆን አራት ልጆቹን ከፈለ። አንደኛ ከቤርሳቤ በዛ ሌሊት የተኛው ያስጸነሳት ልጅ ስሙ ሳይታወቅ ወዲያውኑ ከማህፀን እንደመጣ ሞተ። ስሙ አይታወቅም። እዛ አቤሴሎም ተመጣ። አቤሴሎም በዳዊት ላይ መፈንቅለ መንግስት ሲያደርግ ኢዮአብ በጦር በሰይፍ መታውና ገደለው። አቤሴሎም ከመሞቱ በፊት ግን ቆይ እንዴ በመጀመሪያ ይሄ ያኛው ህፃን ሞተ። አንደኛው ዘልየው ነው፣ sorry። እሱ ከሞተ በኋላ ከኢዝራኤላዊቷ ከአኪናሆም የወለደው አምኖን የሚባለው የበኩር ልጁ ትዕማርን ድንግል መሆኗን አይቶ በዘመንኛው አማርኛ ላውጣሽ ብሏት ወስዶ አወጣት። የስጋዊ system ተጠቅሞ ማለት ነው። ሳይታመም ታምሜያለሁ ብሎ አብስላ ስተው ወንድም ጋሼ ቀና በል እስኪ ብላ እያለችው ስትለው እጇን ጎትቶ አልጋ ላይ ያስተኛት፣ ደፈራት። አምኖን እህቱን ትዕማርን የአባቱን ልጅ የአቤሴሎም እህት ናት። ግን ሞተ። አምኖንን አቤሴሎም ገደለው። አቤሴሎም ደግሞ በዳዊት ላይ ሲያምፅ ተከታትሎ ኢዮአብ የሚባል የጦር አለቃ፣ የዳዊት የጦር አለቃ ዛፍ ላይ ተንጠልጥሎ አገኘው፣ ገደለው። ቀዥቃዣው አዶንያስ መጨረሻ ላይ ሰለሞን ይነግሳል ተብሎ በናታን በኩል ተነግሮ እሱ ግን አስቀድሞ መለከት ነፋና በእስራኤል ላይ ንጉስ ነው ብሎ አዶንያስ ስሙ ያልተጠቀሰ ብላቴና አምኖን፣ አቢሻሎም፣ አዶንያስ፣ ዳዊት አራት ይክፈል አለ። አራት በጎች፣ አራት ልጆች ወደ መቃብር። አማልክትን ያገኘበት ሰው ያ ሰው ይሙት አለ። ራሄል በዚህ ምክንያት ነው የሞተችው። አፋችሁ ላይ እንደመጣ አትናገሩ። እሺ? በተለይ የእግዚአብሔር መንፈስ ያለባችሁ ወንዶችና ሴቶች ልጆች በጌታ የምታምኑ ተው። አፍህን ሰብስብ፣ አፍሽን ሰብስቢ፣ አፌን እሰበስባለሁ። ተው። እንግዶች አማልክትን ሁሉ በጆሯቸው ያሉትን ጉትቾች ለያዕቆብ ሰጡት። ይዘውት የመጡት ነበራ ከላባ ቤት ሁሉ ሰብስበው ላባም ማነው ባላ፣ ዘለፋና ራሄልና ሊያ አራት ሚስቶቹ፣ ሁለቱ ህጋዊ ሚስቶቹ ናቸው። ሁለቱ ግን ባሮች ቤት ውስጥ የሚሰሩ ናቸው። ከእነሱ ደግሞ የሚወለዱት ለእመቤቶቻቸው ነው የሚሆኑት። ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ጉትቻና አምባር ምናምን ነገር እጅ ላይ ያሉትን አሁን እንትን ብርና ወርቅ ቅበሩ ነው ብለህ የምትለው ኤርሚያስ በዚህ በተወደደ ዘመን ብለህ ብትል እንግዲህ ያለህ ምርጫ ሁለት ነው። ሰይጣንን እያመለኩ እኖራለሁ ብለህ ካልክ you can። የጌታን ድምፅ ከሰማ ግን ቅበር። መታሰቢያውን አጥፋ ከቤትህ ከህይወት ውስጥም ጭምር። አንዳንዶቻችሁ እኮ በጣም የምትፈሩ እኮ ሰዎች አላችሁ። አባቶቻችሁ ሲያመልኩት የነበረው መንፈስ ኦሆ እሱማ አደገኛ ነው፣ ኃይለኛ ነው፣ ኃይለኛ ነው፣ ኃይለኛ ነው ይላል። እንዴ ኃይለኛውን የእግዚአብሔር ልጅ ኢየሱስ መንፈስ ቅዱስን በውስጡ ኖሮ ሰይጣን ኃይለኛ ነው ብለህ ትላለህ እንዴ? እነዛ ቅድም ያሳየኋችሁ ነገስታት አላደክማችሁም። እነዛ ቅድም ያሳየኋችሁ ነገስታት አንዱ መልካም ይሰራል፣ አንዱ መልካም አይሰራም። አንዱ መልካም ይሰራል፣ አንዱ መልካም አይሰራም። አንዱ በዳዊት መንገድ ይሄዳል፣ ሌላኛው በናባጥ ልጅ በኢዮርብዓም መንገድ ይሄዳል። አንዱ በእግዚአብሔር መንገድ ይሄዳል፣ ሌላኛው በሰይጣን መንገድ ይሄዳል። እነዚህ በእግዚአብሔር መንገድ የሄዱቱ እንደ እግዚአብሔር ቃል ሕጉን እንደሚለው ጌታን ስለፈለጉት ነው። እንደ እግዚአብሔር ቃል ያልሄዱቱ ምን ስላሉ ነው ብላችሁ ብትሉ የሰው ስርዓት ትምህርት የአባቶች ወግ ብለው ያሉትን ሲከተሉ ነው። እግዚአብሔርን በሰው ስርዓት ትምህርት አታመልከውም። ዕብራዊት የ mute አርጊው እንትን ቪዲዮሽን ዝጊው እህትየው።
ኤርሚ ቪዲዮ ሳይሆን አይ ጀርባው ነው አዙሬው ነው እንትን ቻርጀር ላይ ማድረግ አለብኝ የሚቀመጥ።
አቤት። እሺ በቃ ጨርሻለሁ፣ ጨርሻለሁ። ኢሳያስ ላይ የሚናገረው ይህን ቃል ብቻ ተናግሬ ጨርሳለሁ። እኔም ጋር ወደ እኩለ ሌሊት ሆኗል። ኢሳያስ 28 ላይ ማን 29 ላይ እስራኤል ትልቁ ጥፋቱ ይሄ ነበር። የእኛም ትልቁ ጥፋት እግዚአብሔርን ስናመልክ እንደ እግዚአብሔር ቃል ነው እንጂ መሆን ያለበት ከእግዚአብሔር ቃል ውጪ ከሆነ በጣም አደጋ ነው። ጌታም ይህ ሕዝብ በአፉ ወደ እኔ ይቀርባል አለ። በአፉ ብቻ አንድዬ መድዬ ኢየሱስዬ ምናምን ነገር እንደሚል ማለት ነው። አዶናይ ኤልሻዳይ ምናምን ነገር እያሉ እንደሚሉት ማለት ነው። በአፉ ወደ እኔ ይቀርባልና አድነን ጌታችን።
በከንፈሮቹም ያከብረኛልና። በሕይወትስ በከንፈር ብቻ፣ ልቡ ግን ከኔ በጣም የራቀ ነው። ተናጋሪው ማን ነው? ጌታ። በሰዎች ስርዓትና ትምህርት ብቻ ይፈራኛልና። አሁን እያቸው እነ እንቶኔ ሊቃውንቱ፣ አዛውንቱ፣ ቡትቱ፣ አሮጊቱ ምናምን ነገር ይላል። የእግዚአብሔር ቃልን አይልም። እግዚአብሔር የሚመለከው እንደ እግዚአብሔር ቃል እንጂ በሰው ስርዓት ትምህርት ብቻ አይደለም መፍራት ያለብን። ጌታን ልንፈራው ይገባል። አዎ፣ ስንፈራው ግን እግዚአብሔርን እንደ አምላክነቱ፣ እንደ ታላቅነቱ፣ እንደ ገናንነቱ በቅዱሱ ቃል ላይ እንደተጻፈው ግርማውን፣ ታላቅነቱን፣ ኃይሉን፣ አባትነቱንም ተረድተን እንደ አባት ልናከብረው እንደ ጌታ ልንፈራው ይገባል። ወንድሞች እናቶቼ፣ እኔም እናንተም ጌታ ኢየሱስ ይርዳን። ስለዚህ የእግዚአብሔርን ቃል በጥልቀት እንድናቅ እናንብብ። በቤተ ክርስቲያንም ወይ በግልም እናጥና። ከእውነተኛ ሰዎች እንማር። እግዚአብሔር እንዲረዳን እንጸልይ። ጸጋና ሰላም ይብዛላችሁ። ተባረኩ።
ኤርምዬ ተባረክ። አንድ ነገር ልናገር። ቅድም ስለ ወርቅ እየተናገርክ እያለ አንዳንድ ሰዎች ወርቅ ሳይሆን ጥቁር ውሻ ሆኖ ነው የታየኝ። እኔ ደግሞ በውስጤ ያስባለሁ፣ እንዴት ወርቅ መስጠት ሳለ ወላጆቻቸው ጥቁር ውሻ እንዴት እያልኩ እየተገረምኩ እና በኋላ ስረዳ ውስጡ የመንፈሳዊ ነገር ስለሆነ እንደተናገርከው ነው። ወርቅ አይደለም፣ ውስጥ ያለው ሌላ ነው። ጥቁር ውሻ ሆኖ የሚታየው ምን እንደሆነ እንግዲህ መረዳት ይቻላል። ይህን ለመናገር ነው። ጌታ ይባርክህ።
የተናገርኩ እያለሁ ነው ያየኸው በራእይ መልክ።
አዎ፣ እንደ ሰመመን እየሰራሁ እየታገልኩ እንደ ሰመመን ያዘኝና አሁን እንቅልፍ ወዲያው ጠፋ።
Wow!
ያንን ካየሁ ወዲህ።
ምንድነው ያየኸው? ጥቁር ውሻ ሆኖ ነው ያየኸው?
ጥቁር ውሻ። አዎ፣ አንዳንዱ ሰዎች ባጠገባቸው የያዙት ነገር ወላጆቻቸው ያስቀሩላቸው ነገር ጥቁር ውሻ ነው።
Wow! This is the word of God ወገኖች፣ እግዚአብሔር ይባረክ። ዛሬም ራእይና መገለጥን ስለሚሰጥ ተጠንቀቁ ወንድሞችና እህቶች፣ ተጠንቀቁ፣ ተጠንቀቁ ለምትሰሙ ወንድሞችና እህቶች። እሺ፣ ብዙ ጊዜ መልእክት የሚመስለን ድምፃችንን ቀይረን የሆነ ያለ ቦታው ልሳን ጸልየን እንድንናገር አትጠብቁ። ጨርሻለሁኝ። Thank you።
ተባረክ። ጌታ ዘመንን ይባርከው።
እኔ ግን ቀናው ኤርሚዋ አንቺ ጋር መሸብሽ ተኝ ምናምን እኔ አትኝም ነበር እንዴ ኤርሚ?
ዘመን።
እህትየው ጸጋ ይብዛልሽ። ወንድሞች ተባረኩ። ቤካም thank you። ግን ሰዓት ረጃጅም ሰዓት መውሰድ የለብንም። እግዚአብሔር ቢፈቅድ አሁን የሚወያዩ ሰዎች ባይኖሩ ትምህርታዊ ነገር አድርገን ሌሎች ጤናማ አገልጋዮችንም ጭምር በማምጣት ትምህርታዊ ውይይት እርስ በርሳችን ብንወያይ እሱንም ጭምር እናደርጋለን እና ተባረኩ። ወንድሜ አስቺ ጌታ እግዚአብሔር ዘመንህን ይባርክ። ደውል፣ ይረዳኛል፣ እጸልይልሃለሁ። ይሄ ነገር ይብዛልህ፣ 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 ይብዛልህ። ይሄ ራእይ እንዲህ አይነት revelation ኖች እግዚአብሔር ይሰጣል፣ እንዲህ አይነት መገለጥን ይሰጣል። እግዚአብሔር ለዘላለም ስሙ ይባረክ። እውነተኛ confirmation ይሄ ነው። Confirmation እውነቱ ይሄ ነው። መልእክቱ መልእክት ነው። አይ ነው ሁላችሁም የእግዚአብሔር ልጆች ታውቃላችሁ፣ እግዚአብሔር ሲመጣ በምን አይነት አመጣጥ እንደሚመጣ 100% የምነግራችሁ መልእክት እንደሆነ 100% ተዘጋጅቼበት አስቤበት የመጣሁት አይደለም። እግዚአብሔር እንደዚህ በመንፈስ መነዳት የሚናገረው ነገር አለና ለእኔም ለእናንተም በዘር በትውልዳችን የተቀባበልነው፣ ቤታችን ውስጥ ያስቀመጥነው፣ በህይወታችን ውስጥ የደበቅነው፣ በልባችን ውስጥ የሰወርነው፣ ያልተፋነው፣ ያልጣልነው በጣም ብዙ ነገር አለ እና እግዚአብሔር ይገልጣል ማለት ነው። እንደ ያዕቆብ ቅበሩ እንጂ እንደ ጌዴዎን ኤፉድ አድርጋችሁ አትስሩ፣ አታስቀምጡት። ቅርስ ነው ብለህ አታስቀምጥ። ለአንተም ለዘርም ለትውልድህም ወጥመድ ነው የሚሆነው እና ተባረክ ወንድሜ ያስቼ፣ ጸጋ ይብዛላችሁ።